በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን በሐምሌ 26 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት የእመቤታችን የቅድስት ድንግል ማርያም እጮኛዋ ለጌታችንም አሳዳጊው ለመሆን የተገባው ጻድቁ ዮሴፍ የዕረፍት በዓል፣ ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባት አባ ሰላማ የዕረፍት በዓል፣ የእስክንድሪያ ሊቀ ጳጳስ ቅዱስ ጢሞቴዎስ የዕረፍት በዓል፣ አቡነ ሳሙኤል ዘደብረ ሃሌሉያ የዕረፍት በዓል በሰላም አደረሳችሁ አደረሰን። ጻድቁ ቅዱስ ዮሴፍ። ሐምሌ 26 በዚች ቀን መልካም ሽምግልና የነበረው የእመቤታችን ቅድስት ድንግል ማርያም እጮኛዋ ድካሟን ለመሳተፍ ክብር ይግባውና የጌታችንን አሳዳጊው ለመሆን የተገባው ጻድቁ ዮሴፍ አረፈ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራዋም ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህም ዓለም የሚለይበት ጊዜው በደረሰ ጊዜ ወንዶችና ሴቶች ልጆቹን ጠርቶ ተሰናበታቸው። እጆቹንም ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ፣ የዘላለምንም ሕይወት ወረሰ። ባረፈበት ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ላይ ጭኖ ለሥጋው መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብር አኖሩት። ዕረፍቱም ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ሥጋዌ በ16 ዓመት ነበር። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ አባ ሰላማ ከሳቴ ብርሃን ነው። በዚች ቀን ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባት አባ ሰላማ አረፈ። ስሙ ሜሮጵዮስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ አገር ሊያልፍ ወደ ከጢሮስ አገር መጣ። ከእርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስሙ ፍሬምናጦስ፣ የሁለተኛው ኤዴሴዎስ ይባላል። ሲድራኮስ የሚሉትም አሉ። በኢትዮጵያ በኩል ወዳለው ወደ አፍሪካ ባህር ወደብ ደረሱ። ልቡ የተመኘውን የኢትዮጵያ ሀገር መልካምነቷን ሁሉ ተመለከተ። ከዚህም በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለት ልጆቹ ግን ተረፉ። የሀገሩ ሰዎችም አገኟቸው። ወደ ንጉሱም ወስደው አንድ እጅ መንሻ አድርገው እነርሱን ሰጡት። ንጉሱም ተቀበላቸው። ከጥቂት ቀኖች በኋላም ንጉሱ ኤዴስዮስን በፊት የሚቆም ጋሻ ዣግሬ አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አድርጎ ሾመው። ይህም ንጉስ የአብርሃና የአጽብሃ አባታቸው ስሙ አይዛና የተባለው ነበር። እነርሱ ሕፃናት ሳሉም አረፈ። እኒህም አካለ መጠን እስከሚደርሱ ድረስ የንጉሱን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማራቸው። የንጉሱም ልጆች አድገው በነገሱ ጊዜ ኤዴስዮስ ወደ አገሩ ተመለሰ። ፍሬምናጦስ ግን ወደ ግብፅ ሄደ። ወደ እስክንድሪያው ሊቀ ጳጳስ ወደ አባ አትናቴዎስም ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያውያንም ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑ ነገረው። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስም የነጻ ሕዝብ አገር ለሆነች ለኢትዮጵያ አገር ጳጳስ ይሆን ዘንድ ግድ አለው። ጵጵስነትንም ሾመ። ከታላቅ አክብሮት ጋር ላከው። በአብርሃና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያም አገሮች ሁሉ ላይ የቀናች ሃይማኖትን ሰበከ አስተማረም። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን የጌትነትን ብርሃን በሁሉ አገሮች ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ሁሉንም አስተካክሎ በሰላም አረፈ። በዚህች ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ጢሞቴዎስ ነው። በዚህች ቀን ከአባቶች ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድርያ ሊቀ ጳጳሳት ቅዱስ ጢሞቴዎስ አረፈ። በተሾመ ጊዜም የክርስቶስን መንጋዎች ከአርዮስ ከመቅዶንዮስና ከሰባሌዎስ ተኩላዎች ጠበቀ። ይህም አባት በተሾመ በስድስተኛው ዓመት ለክርስቲያን ወገኖች ደግ የሆነ ቴዎዶሲዎስ ነገሰ። በዚያች ዓመት መንፈስ ቅዱስን ስለካደው ስለ መቅዶንዮስ በቁስጥንጥንያ የተሰበሰቡ የ150 ቅዱሳን ኤጲስቆጶሳት ጉባኤ ተደረገ። ይህም አባት ጢሞቴዎስ ሊቀ ጉባኤ ሆኖ መቅዶንዮስና ሰባልዮስን አቡሊናሪዎስንም ተከራከራቸው፣ ረትቶም አሳፈራቸው። ከዚህ በኋላ ይህ አባት በሹመቱ ዘመን አብያተ ክርስቲያንን በማነጽና በሚገባውም ስራ ሁሉ በእድሳታቸውም አሰበ። ለመጻተኞችን ቤቶችን ሰራላቸው። መንጋዎቹንም ሁሉ ያስተምራቸው ነበር። በመልካም እውቀቱና በትምህርቱ ጣዕም ሁልጊዜ በማስረዳቱ በቀናች ሃይማኖት አጸናቸው። ከአርዮስና ከመቅዶንዮስ ወገኖችም ብዙዎቹን መልሶ ክብር ይግባውና ጌታችን መድኃኒታችን የቀናች ሃይማኖት አስገባቸው። በወንጌላዊ ማርቆስ መንበርም ላይ 9 ዓመት ተኩል ኖረ። ከዚያም በኋላ በሰላም አረፈ። በዚህች ዕለት ታስቦና ተከብረው የሚውሉ ሌላው አባታችን አቡነ ሳሙኤል ዘደብረ ሃሌሉያ ነው። በዚህች ቀን አቡነ ሳሙኤል በደብረ ሃሌሉያ እረፍታቸው ነው። የትውልድ ሀገራቸው ተንቤን ነው። አባታቸው ይስሐለነ እግዚእ፣ እናታቸው ትቀድስነ ማርያም ይባላሉ። አቡነ ነቢየ እግዚእ አጎታቸው ነው። እናታቸው እሳቸውን ጸንሳ ሳለ ቡራኬ ለመቀበል ወደ ወንድሟ ስትሄድ አቡነ አብየ እግዚእን መሬት ላይ ወድቀው ሰግደውላታል። ደቀ መዛሙርቶቻቸው ለዚህ ሴት እንዴት ሰገዱላት ብለው ቢጠይቋቸው አቡነ አብየ እግዚእ ስለ አቡነ ሳሙኤል ክብርና ጽድቅ ትንቢት ነግሯቸዋል። አቡነ ሳሙኤል ሲወለዱ እናታቸው ለአቡነ አብየ እግዚእ ሰጠቻቸው። እርሳቸውም በሃይማኖት በምግባር ኮትኩተው ሁሉን አስተምረው አሳደጓቸው። አባታችን የጻድቃንና የሰማዕታት ታሪክ እያነበቡ ያዝኑና ያለቅሱ ነበር። እንደ እነርሱ በሆንኩኝ እያሉ ይመኙም ነበር። አቡነ አብየ እግዚእ ሐሳባቸውን በመንፈስ ቅዱስ ተረድተውላቸው ነበርና መርቀው ባርከው አሰናበቷቸው። አቡነ ሳሙኤልም በሕፃንነታቸው መንነው ወደ አቡነ እንጤኖስ ገዳም ገብተው በ14 ዓመታቸው መነኮሱ። ከየት እንደመጣ የማይታወቅና መላ አካሉ እንደ በረዶ ነጭ የሆነ አንበሳ መጥቶ እየመራቸው አሁን ደብረ ሃሌሉያ እየተባለ ወደሚጠራው ገዳማቸው ሄደው ባታቸውን አጽንተው ገዳሙን መሰረቱት። አቡነ ሳሙኤል ዘሃለሎም እየተባሉ ይጠራሉ። ጻድቁ የጌታችንን መከራ በማሰብ ከተወለዱ ጀምረው ተላጭተውም የማያውቁትን ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር። እንዲሁ አድርገው ዛፍ ላይ ራሳቸውን ሰቅለው 40 ቀንና 40 ሌሊት ሲጸልዩ በመጨረሻ የታሰሩበት ጸጉራቸው ተነቅሎ ከመሬት ላይ ወደቁ። ደማቸውም እንደ ውሃ ፈሰሰ። ጌታችንም ቅዱስ ሚካኤልንና ቅዱስ ገብርኤልን አስከትሎ ተገልጦላቸው እጃቸውን ይዞ አንስቷቸዋል። ምን እንዳደርግልህ ትወዳለህ ቢላቸው ስለ ሀገራችን ሰላም ይልቁንም በዚህ በቆረቆሩት ገዳማቸው የሚኖሩትን ልጆቻቸውን እንዲጠብቁላቸው ለመኑት። ጌታችንም በገዳማቸው ውስጥ በፍጹም ሕመም ደዌና ተስቦ በሽታ እንዳይገባ ቃል ኪዳን ገብቶላቸዋል። ለመንግስተ ሰማያትም ያልታጨ ሰው በዚህ ገዳም ገብቶ አይቀበርም። ጻድቁ ከዛፍ ላይ ወድቀው ሳለ ጌታችንን እጨብጣለሁ ብለው የዘረጓት እጃቸው እያበራች ኖራለች። እንደ መብረቅም እየጮኸች ለገዳሙ እንደ ደወል ታገለግል ነበር። በመጨረሻም ሊያርፉ ሲሉ ልጆቻቸውን ሰብስበው ባርከዋቸዋል። ያ አቡነ ሳሙኤል የባረኩበት ቡራኬም በመጽሐፈ ግንዘት ላይ ተደንግጎ ይገኛል። ዛሬም ድረስ ሰው ሲሞት ቡራኬ ዘአቡነ ሳሙኤል ብሎ ካህኑ ይደግማል። አቡነ ሳሙኤል ብዙዎችን ያመነኮሱ ሲሆኑ እንደነ አቡነ ተጠምቀ መድህን፣ አቡነ ዘኢየሱስ፣ አቡነ ገብረ ክርስቶስ ያሉ ሌሎችንም በርካታ መነኮሳትን አፍርተዋል። አባታችንን ያመነኮሳቸው አባት አቡነ እንጦንዮስ ሊጠይቋቸው ወደ ደብረ ሃሌሉያ ሄደው ሲመለሱ እንዲላላካቸው አንድ ትንሽ ልጅ ትተውላቸው ተመለሱ። አቡነ ሳሙኤልም በመንፈሳዊ ኮትኩተው አሳደጉት። አንድ ቀን ምግባቸው የሚሆን የእንጨት ፍሬዎችን ለመልቀም ከባታቸው ሲወጡ ልጃቸውን እንዳይደክምባቸው በማሰብ በገዳማቸው ትተውት ለመሄድ አሰቡ። ብቻውን ስለሆነ አስፈሪ አራዊት እንዳያስደነግጡት በማሰብ ጉድጓድ ቆፍረው በዚያ አኖሩት። ርቀው ሄደው የእንጨቶቹን ፍሬ ሲለቅሙ በጫካው እሳት ተነስቶ ገዳማቸውን ሙሉ በሙሉ አቃጠለው። ጻድቁ ስለ ልጃቸው ወደ ፈጣሪያቸው ጸልየው ካበቁ በኋላ ወደ ገዳማቸው ቢሄዱ የልጃቸው የራስ ፀጉር እንኳ ሳይቃጠል በሰላም አግኝተውታል። ያ ልጅም በኋላ አቡነ ገብረ መስቀል የተባለው ገድለኛ አባት ነው። ሐምሌ 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ሰላማ ከሳቴ ብርሃን፣ ቅዱስ ዮሴፍ አረጋዊ የቅድስት ድንግል ማርያም ጠባቂ፣ ቅዱስ አባ ጢሞቴዎስ ዘአልቦጥሪት፣ አባ ሮዴስ ናቸው። ወርሃዊ በዓላት ደግሞ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዓ ዘሐይቅ፣ ቅዱሳን ሰማዕታት ናግራን ናቸው። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።